ብዙ ነገሮቻችሁ ረጅም ጊዜ ፈጀው፣ ብዙ መንከራተት ውስጥ የገባችሁበት፣ ብዙ ነገሮቻችሁ ተገድበው ያሉት፣ ብዙ ነገሮቻችሁ እንዳታልፉ ሆነው እዛው ቦታ ላይ አዙሪት ህይወት እየኖራችሁ ከሆነ አሁን ቆመ ብላችሁ አስቡ። ሰላም፣ እንዴት አላችሁ? ዛሬ በአጭር ደቂቃ ውስጥ አንድ በጣም ሊጠቅመንና ደግሞ ዛሬም ባለንበት ጊዜ ላይ ወሳኝ የሆነ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የምነሳበትና ማካፍላችሁ ክፍል ያለው ዘኍልቍ ምዕራፍ 13 እና ምዕራፍ 14 ላይ ያለውን ሀሳብ ነው የምነግራችሁ። ይህ ቪዲዮ መጀመሪያ ጊዜ እናንተ ጋር ከደረሰ subscribe ማድረግ አትርሱ፣ like አድርጋችሁ ጀምሩት። እንደገና ብዙ ሰዎች ጋር እንዲዳረስ share በማድረግ ተባበሩኝ። ስለዚህ ዛሬ ይህንን ክፍል ለእናንተ ሳዘጋጅ እግዚአብሔር ያስተማረኝንና እግዚአብሔር የነገረኝን፣ ይሄ ደግሞ በጣም ወሳኝ ስለሆነ አሁን ባለንበት ጊዜ ላይ እናንተንም ወደ እግዚአብሔር ሀሳብና ወደ እግዚአብሔር ፍቃድ ውስጥ እንዲከታችሁ ስለማስብ ይህንን አዘጋጅቼላችኋለሁ። እንግዲህ ዘኍልቍ ምዕራፍ 13 እና ምዕራፍ 14 የሚያነሳው አንድ ትልቅ ሀሳብ አለ። ከዛ በፊት ግን የእስራኤል ሕዝብ ከግብፅ ባርነትና ከነበራቸው ከዛ የሰቆቃ ሕይወት ውስጥ እግዚአብሔር ታድጓቸው በሙሴ አማካኝነት ወደ ከነዓን ጉዞ ጀምረዋል። ያ ጉዞ የምድረ በዳው ጉዞ ነው። እንግዲህ የምድረ በዳው ጉዞ በ40 ቀን የሚያልቅ መንገድ ነው። ነገር ግን 40 ዓመት ፈጅቶባቸዋል። 40 ዓመት ሙሉ በምድረ በዳ ሲንከራተቱ ነበረ። እንደምታውቁት ተራራውን ሲዞሩ ነበረ፣ ሲሽከረከሩ አንድ ቦታ ላይ አዙሪት የሆነ ህይወት ውስጥ ሲመላለሱ የቆዩበት ጊዜ እናገኛለን። ይህም የሆነበት ምክንያት ከዚህ ቀጥዬ የማነሳቸውን አንዳንድ ነገር ስናገር በደንብ ታገኙኛላችሁ። ስለዚህ ይሄ ዘኍልቍ ምዕራፍ 13 እና ምዕራፍ 14 ምንድን ነው የሚያነሳው የሚለውን ነገር ልግለጽላችሁ። ስለዚህ በዚህ ክፍል ውስጥ ከነዓን እንዲሰልሉ የተወሰኑ ወገኖች ተመረጡና እነዚህ ሰዎች ከነዓን ሄደው ያንን ያዩትን ከነዓን ውስጥ የከነዓን ምድር ላይ ያለውን ነገር በደንብ አድርገው ሰልለው ከመጡ በኋላ ሪፖርት አቅርበዋል። ስለዚህ በተሰበሰበው ሕዝብ ፊት የተወሰነው group ያቀረበው ሪፖርትና ሁለት ሰዎች ደግሞ ያቀረቡት ሪፖርት አለ። ኢያሱና ካሌብ ያቀረቡት ነገር አለ። እንደገና ደግሞ ከዛ ውጭ የነበሩት ደግሞ ያቀረቡት information አለ እና ቁጥር ምዕራፍ 13 ቁጥር 31 ላይ ከእነርሱ ጋር የመጡ ሰዎች ግን ከኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም አሉ። እነዚህም ስለሰለሏት ምድር በእስራኤላውያን መካከል እንዲህ የሚል መጥፎ ወሬ አሰራጩ። ያየናት ምድር የሚኖሩባት ሰዎች የምትባላ ናት። እነዚህ ያየናቸው ሰዎች ግዙፎች ናቸው። ኔፍሊምም በዛ አይተናል። የዔናቅ ዝርያዎች የመጡ ኔፍሊም ነው። ራሳችን ስናይ እንዳንበጣ ነን። እነርሱ ዓይን የታየ ነው በዚሁ መልክ ነው ብለው የተሳሳተ information በህዝቡ መካከል አሰራጩ። በተቃራኒው ደግሞ ካሌብና ኢያሱ ደግሞ no, no, no፣ እግዚአብሔር እችን ምድር ያስወርሰናል። እነዚህ የምናያቸው ጥላቸው የተገፈፈ ነው። እንግዲህ የተለያየ እይታ ነው ያዩት። እነዚህኞቹ የነዛን አስፈሪነትና የነዛን ግዝፈት በማሳየት ህዝቡን አውከዋል። እነዚህኞቹ ደግሞ ያው ሁለት ስለሆኑ ለመሰማት አቅም አልነበራቸውም። እነዚህ ሰፋ ያለውን ቁጥር የያዙት እነዚህኞቹ ናቸው። መጥፎ ወሬ ያሰራጩት፣ ሰፊውን ህዝብ ተቆጣጥረው ያሉት ይህ መጥፎ ወሬ ነው። የእነዚህኛዎቹ ድምፅ ግን አልተሰማም። ምዕራፍ 14 ላይ ስንገባ እንግዲህ ህዝቡ ተነሳ በሙሴ ላይ። ልታስጨርሰን ነው፣ ልታስገድለን ነው፣ በምድረ በዳ ላይ ልታሳልቀን ነው። የሰሙት ወሬ ተጽዕኖ አምጥቶባቸው ሊገቡባት እግዚአብሔር የተናገራትን አስገባችኋለሁ ብሎ promise ያደረገላቸውን ምድር በእነዚህ በሐሰት ወሬና ባዩት እይታ፣ በተሳሳተ እይታ ሰዎች ህዝቡን የመረዘውን information ተቀብለው ህዝቡ በሙሴ ላይ አመፁ፣ በእግዚአብሔር ላይ አመፁ። ከዛ ምዕራፍ 14 ላይ እግዚአብሔር በመገናኛው ድንኳን ላይ ወርዶ ይህንን ህዝብ ማጥፋት ነው የምፈልገው፣ በቃ ይህ ህዝብ መቆየት የለበትም፣ ስለዚህ ይሄ ለሌላ ህዝብ መሪ አደርግሃለሁ ብሎ ሙሴን የተናገረው ንግግር እናገኝ። No, no, no፣ ከግብፅ ስታወጣ የሰሙ ግብፃውያን ቢሰሙ፣ ሌሎች እነዚህ ጎረቤት ሀገር ቢሰሙ ከግብፅ አውጥቷቸው ምድረ በዳ ገደላቸው ጨረሳቸው አይሉም ወይ? እግዚአብሔር ራራላቸው ምናምን የሚለውን ጸሎት ካቀረበ በኋላ መጨረሻ ላይ እግዚአብሔር ለህዝቡ የተናገረው ምንድን ነው? ይሄ ህዝብ እዚሁ ምድረ በዳ ላይ ጨርሰዋል። ስለዚህ መውረስ አይገባውም። Next ከሱ በኋላ የሚመጣው generation ሊወስድ የሚችለው ኢያሱና ካሌብ ግን ይገባሉ ብሎ እነዛን ሐሰትን የነዙትን በሐሰት ወሬ ህዝቡን የበከሉትን ሰዎች እግዚአብሔር ገደላቸው። ተቀስፈው ነው የሞቱት። በኋላ ላይ እዛ አካባቢ ላይ ሁሉም ነገር ተረጋግቶ 40 ዓመት ኖሩ። ያው ሂሳቡ ሲሰላ አንድ ቀን እንደ አንድ ዓመት ነው የተቆጠረው። 40 ቀኑ በአንድ ዓመት ሲባዛ 40 ዓመት ነው የሚመጣው። አስባችሁታል ምን ያህል ከባድ እንደሆነ? ስለዚህ እግዚአብሔር ቀኖቹን ያባዛባቸው አንዷን ቀን እንደ አንድ ዓመት አድርጎ ነው ያባዛባቸው እና ምድረ በዳ ላይ አለቁ። ከምድረ በዳው ተርፈው አዲስ generation፣ አዲስ ትውልድ ከነዓን ገብቷል። አሁን በጣም ወሳኙና ዛሬም ለእናንተ መናገር የምፈልገው ምንድን ነው? እዚህ ክፍል ውስጥ እግዚአብሔርን ባለማመናቸውና እግዚአብሔርን ስለተጠራጠሩትና በእግዚአብሔር ላይ ስላመፁ ነው ያቺ አንድ ቀን እንደ አንድ ዓመት የተቆጠረባቸውና ምድረ በዳ ላይ 40 ዓመት እንዲኖሩ የተወሰነባቸው ፍርድ የመጣባቸው። እንግዲህ ተስፋ ሊያስገባ ያወጣውን ሕዝብ እግዚአብሔር ምድረ በዳ ላይ ገሎ ጨርሶታል። ባለማመናቸው ጠንቅ፣ የልባቸው ድንዳኔ፣ እግዚአብሔርን ባለመታመናቸውና እግዚአብሔር ያለውን ያንን ኪዳን ባለመቀበላቸው ምድረ በዳ ላይ አልቀዋል። ስለዚህ ህዝቡ 40 ዓመት እንዲንከራተት ያደረገበት፣ የ40ውን ቀን መንገድ ለ40 ዓመት እንዲኖር ያደረገው ምንድን ነው? እግዚአብሔርን ያደረገውን ተአምራት በስተኋላ የመጡበትን ከግብፅ ሲወጡ የነበረውን ያንን process ዞር ብሎ አለማየታቸው ነው። እግዚአብሔር እንዴት እንዳሻገራቸው፣ እግዚአብሔር በብዙ ተአምራት እንዳደረገላቸውና እንደታደጋቸው፣ ከጠላቶቻቸው እንዴት እንዳስመለጣቸው ያልተረዳ ህዝብ ምድረ በዳ ላይ ቀርቷል። ስለዚህ በህይወታቸው ተወስኖባቸው ኖሩ። አልቀው የተወሰኑት አዲሱ generation ከነዓን ገባ። ግን እግዚአብሔር ግን ከኢያሱ ጋርና ከካሌብ ጋር ነበር። ምክንያቱም እነዚህ ሰዎች በእግዚአብሔር ላይ ታምነዋል፣ በእግዚአብሔር ላይ ተደግፈዋል። እምነታቸው በእግዚአብሔር ላይ ብቻ ሳይሆን ያዩት እይታቸው እግዚአብሔር ምን ያህል ታላቅ እንደሆነና እግዚአብሔር እንዴት እንደሚያሸንፍ የተረዱ ልጆች ናቸው፣ ወጣቶች ናቸው። ምክንያቱም ያዩበት እይታ ቁልቁል ነው ያዩት። ምክንያቱም እነዛ ከታች ሆኖ ወደ ላይ ያዩት ግዙፎች ናቸው፣ አስፈሪዎች ናቸው፣ እኛ እንዳንበጣ ነን ሲሉ እነሱ ጥላቸው ተገፏል፣ እናሸንፋቸዋለን፣ ምንም ናቸው ብለው ነው የተናገሩት። እና ምን ያህል በእግዚአብሔር እንደተደገፉ በእግዚአብሔር እንደታመኑ ማየት እንችላለን። ታዲያ ዛሬ ይህ መልእክት ለእኛ የሚያስተላልፍልን ምንድን ነው? ምንድን ነው ለእኛ የሚጠቅመን? ይኸውላችሁ ብዙ ነገሮቻችሁ ረጅም ጊዜ ፈጀው፣ ብዙ መንከራተት ውስጥ የገባችሁባቸው፣ ብዙ ነገሮቻችሁ ተገድበው ያሉት፣ ብዙ ነገሮቻችሁ እንዳታልፉ ሆነው እዛው ቦታ ላይ አዙሪት ህይወት እየኖራችሁ ከሆነ አሁን ቆም ብላችሁ አስቡ። ምክንያቱም ትናንትና የረዳችሁ፣ ትናንትና ያሻገራችሁ፣ ትናንትና የመራችሁ እግዚአብሔር እንድትታመኑት ይፈልጋል። እምነት ያስፈልጋል። ስለዚህ ብዙ መንገድ መጥታችሁ ልትወርሱ በተዘጋጃችሁበት በዛች ቦታ ላይ ተገድባችሁና አዙሪት የሆነ ህይወት ውስጥ ገብታችሁ የምትመላለሱ ከሆነ፣ እልፍ የማትሉበት ህይወት ከሆነ እግዚአብሔርን እያመናችሁት አይደለም። እግዚአብሔርን እየተጠራጠራችሁት ነው። በእግዚአብሔር የመደገፋችሁና በእግዚአብሔር ላይ መታመናችሁ ያ የእምነት ጉልበታችሁ ደክሟል ማለት ነው። ባዶ ሆኗል። የምታዩት ሁኔታ፣ የምታዩት ነገሮች፣ ዙሪያችሁ የከበባችሁ ፈተናዎች ሊሆኑ ይችላል፣ ችግሮች ሊሆኑ ይችላል። የተለያዩ ነገሮች ከብደውና ከፍ ብለው ትልቅ ሆነው ከእግዚአብሔር በላይ ገዝፈው እነሱን አምናችሁ የእግዚአብሔርን ነገር ትታችሁ ከሆነ ወደ እምነት ተመለሱ። እግዚአብሔር በእምነት ተመልሳችሁ እግዚአብሔርን ታምናችሁ እሻገራለሁ፣ እገባለሁ፣ እወርሳለሁ፣ ከፊት ለፊት ያሉት ነገሮች ሁሉ ጥላቸው ተገፏል፣ ምንም ናቸው፣ እግዚአብሔር ከኔ ጋር ነው። ስለዚህ እግዚአብሔር ነገሬን ያሳኳል፣ እግዚአብሔር ይህንን ነገር በህይወቴ ሊፈጽመዋል ብላችሁ በእግዚአብሔር እንድትታመኑ እግዚአብሔር ይፈልጋል። ይህንን ነገር ነው እግዚአብሔር ከህዝቡ ሲጠብቅ የነበረው። ነገር ግን ህዝቡ አጉረመረመ። ወደ ግብፅ እመለሳለሁ፣ ወደ ግብፅ መልሰን ምድረ በዳ ልጨርሰን ነው በሙሴና በእግዚአብሔር ላይ የተነሳ ህዝቡ። ያ የሆነበት ምክንያት ምንድን ነው? Still እግዚአብሔርን ባለማመናቸውና በእግዚአብሔር ላይ ማጉረመረማቸው ነው እንደዚህ የሆኑበት። ዛሬም ብዙዎቻችን እናጉረመርማለን አደለ? የሆነች ነገራችን ስትያዝበን፣ የሆነች ነገራችን ስትገደብ፣ እግዚአብሔር ወደ አሰበልና እግዚአብሔር ወዳየልን ነገር ልንገባ በተዘጋጀንበት ሰዓት ላይ ያ ነገር ያ የምናየው ከፊት ለፊታችን የሆነብን ተራራ ይገዝፍና እግዚአብሔርን ያሳንስብናል። No፣ እግዚአብሔር ከተራራው በላይ ነው። እግዚአብሔር ከምድር በላይ ነው። እግዚአብሔር ከሰው ልጆች በላይ ነው። እግዚአብሔር ትልቅነቱ ኃያልነቱ ከማንም ጋር አይስተካከልም፣ ከማንም ጋር አይወዳደርም። ምክንያቱም ምድርን ጠቅልሎ እግዚአብሔር ባህር ውስጥ እንደከተታት እንደ ጠብታ ነው የሚመለከታት። እግዚአብሔር በሕይወታችን ታምነ ነው በእያንዳንዱ የህይወታችን መንገድ ላይ ታምነ ነው ተደግፈንበት እንድንኖር እግዚአብሔር ይፈልጋል። ምክንያቱም ዞር ብለን ወደ ኋላችንን ስንመለከት እግዚአብሔር በብዙ ታምራትና በብዙ ነገር የረዳን አምላካችን ነው። የታደገን፣ የመራን፣ ያዳነን፣ ከጠላቶቻችን ያስመለጠን፣ በበረከቱ የባረከን፣ ባነሰብን ጊዜ እግዚአብሔር ከኛ ጋር ሆኖ ያበዛልን፣ እግዚአብሔር በምድረ በዳ ውስጥ እየመራን ያበላን ያጠጣን እግዚአብሔር ነው። ባለፈው የረዳን ዛሬም ይረዳናል፣ እስከ ወደፊት ይረዳናል። እግዚአብሔር እስከሚያወርሰን እስከ መንግስቱ እስከ መጨረሻው እስከምንገባበት እስከ ሞት ድረስ እግዚአብሔር ለእኛ ታማኝ ነው።
ከኛ የሚጠበቀው ግን እስከ መጨረሻው ድረስ እግዚአብሔርን ማመን፣ ሙጥጥ አድርገን እምነታችንን በእግዚአብሔር ላይ ማድረግ፣ በእግዚአብሔር ላይ መደገፍ፣ ቢኖረንም ባይኖረንም፣ ቢሳካም ባይሳካም፣ ዙሪያችን የከበቡት ነገር ሁሉ ገዝፈው ቢታዩንም እግዚአብሔር ከነዚህ ነገሮች ሁሉ በላይ ነው ብለን መታመን እንዳለብን እንረዳለን። ታውቃላችሁ፣ የሶሪያን ወታደሮች እስራኤልን ከበው በነበሩበት ሰዓት ላይ ኤልሳና ግያዝ የተነጋገሩት ነገር በጣም ይገርመኛል። ምክንያቱም የግያዝ ዓይን ታውሯል፣ የኤልሳ ዓይን የተከፈተ ነው። መጨረሻ ላይ ጸለይና የግያዝ ዓይን ሲበራ ዙሪያቸውን የከበባቸው የእሳት ቅጥር ምን ያህል ታላቅ እንደሆነ ዓይኑ ከተከፈተለት በኋላ ነው ግያዝ ያወቀው። እስከዛ ድረስ ግን ሲረበሽ ነበረ። ወየው ጠፋን፣ አለቀልን ይል ነበረ። ነገር ግን የእግዚአብሔር ነብይ ግን የተመለከተበት እይታ ዙሪያቸው ላይ የከበበው የእሳት ቅጥር እግዚአብሔር ምን ያህል ታላቅ እንደሆነ የተረዳ ሰው ነው። ስለዚህ በእኛ ያለው ከነሱ ካለው ይበልጣል ብሎ ሲናገር ዙሪያውን ያለውን ነገር የእግዚአብሔርን ነገር ተመልክቶ ነው፣ በእምነት ነው የሆነው። ስለዚህ አንዳንድ ጊዜ የተሸበርንበት፣ ወየው ጠፋን፣ አልተሳካልኝም፣ አልሆነልኝም፣ ዙሪያን የከበቡኝ እነዚህ ነገሮች ሁሉ ሊውጡ ነው ባልንበት ሰዓት ላይ እግዚአብሔር አለ ስትሉ እግዚአብሔር ይንቀሳቀሳል። ያንን ይፈልጓል እግዚአብሔር። የእግዚአብሔር ዓይኖች በምድር ዙሪያ የሚመለከቱት እምነት ያለውን ሰው ፍለጋ ነው። ስለዚህ እግዚአብሔር በእምነት እንድንንቀሳቀስ ሁል ጊዜ ይፈልጋል። ስለዚህ ይህች አጭር ቪዲዮ እግዚአብሔርን በመታመንና እግዚአብሔርን በመደገፍ ሕይወት እንድትንቀሳቀሱ፣ ጊዜያችሁ እንድታሳጥሩ፣ ረጅም ጉዞ የሚፈጅባችሁን ረጅም ነገር ውስጥ እንድትገቡ የሚያደርጋችሁን ነገር አስቁማችሁ በአጭር ጊዜ ነገሮቻችሁ ወደ ስኬት እንዲመጡ ከፈለጋችሁ በእያንዳንዱ ሰዓቶቻችሁና ደቂቃ ሴኮንዶቻችሁ በእግዚአብሔር ላይ እምነታችሁን አድርጉ። ምክንያቱም የ40ዋ ቀን 40 ዓመት የፈጀበት ምክንያት ምንድን ነው? ይህ ህዝብ በልባቸው ድንዳኔና ባለማመናቸው ጠንቅ ነው ምድረ በዳ ላይ ያለቁት፣ አለቁ። ስለዚህ አንዳንድ ጊዜ እግዚአብሔር በሕይወታችን ላይ ልንወርስ ያለውን ነገር ካለማመናችን የተነሳ መንገድ ላይ ልንቀር እንችላለን። ታውቃላችሁ አይደለ? ብዙ ሰዎች አዙሪት የሆነ ህይወት ውስጥ ሊመላለሱ ይችላሉ። ያ ምንድን ነው? እምነት የማጣት፣ ከእግዚአብሔር ጋር ያለንን ህብረትና ከእግዚአብሔር ጋር ያለንን ጉዞ ባለመመልከትና በእግዚአብሔር ላይ አለመደገፍ የሚያመጣብን ጠንቆች ናቸው። ስለዚህ ይህንን ከሰማችሁኝ እግዚአብሔርን በመታመን ህይወታችሁ እንድትመሩ በደንብ በዚህ እምነት እንድትጸኑ አሳስባችኋለሁ። እስካሁን እየተከታተላችሁኝ ከነበረ subscribe አድርጉ። ሰላም ቆዩ።